ሰላም፣ እንዴት ነህ?
ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አለ ማንን በልኬት ነው?
ከመቀለ ሮዳስ ይባላል።
ሮዳስ፣ ሮዳስ መቀሌ August 15 እመጣለሁ። በጉጉት ጠብቁኝ።
Okay፣ አሪፍ፣ እንቀበላለን እንግዳ ታዲያ።
በእውነት?
የምር።
በቃ August 15፣ August 15 ማለት ስንት ቀን ቀረው?
ስንት ቀን ነን ያለ ነው? እስቲ።
ዛሬ July 5 ነው።
4 ነን ያለ ነው እ
July 4፣ ነገ July 5 ሆነ። ስለዚህ አንድ ወር ከ10 ቀን ቀረው።
አሪፍ።
በቃ ምን ታደርጊያለሽ መሰለሽ? ስንት ኪሎ ነሽ?
ስንት ኪሎ መስላለሁ?
38፣ 40።
48 ነኝ። 49፣ 48።
በቃ ምግብ፣ የተመጣጠነ ምግብ፣ ራስሽን ጠብቂ፣ ስፖርት ስሪ። እኔ መቀሌ በምደርስበት ሰዓት ቢያንስ 55 እስከ 60 ኪሎ መሆን አለብሽ።
እሺ።
እሺ። ባለትዳር ነሽ? ሌላው?
አይደለም።
ፍቅረኛ ሳለሽ?
የለኝም።
በቃ እስከ August 15 እንደዚህ አይነት ነገር ልምምዶች ካሉብሽም ከዛ ልምምድ ውጪ ፍቅረኛም ባልም እንዳትሽ።
ለምን?
እቀበልሃለሁ እያልሽኝ አይደል?
እና እንዴ በምንድን ነው እንዲህ የምቀበለው ታዲያ?
መቀበል እንዴ? አንቺ በምንድን ነው መቀበል ያሰብሽው? እንዴት ነው የምትቀበይኝ?
መቀሌ ሲጀመር ታውቀዋለህ? መጥተህ ከዚህ በፊት ታውቃለህ? ቦታዎቹ ምናምን ታውቃቸዋለህ?
ኧረ ምንም አላውቅም፣ መጥቼ አላውቅም።
እኮ መጥተን እናስጎብኛለን። መሄድ የምትፈልግበት ቦታ ምናምን ካለ።
እኮ። ስለዚህ ባል ካለሽ እኮ ያ ነገር ሊሆን አይችልም። መቼም ባለትዳር ሰው አላገኝም፣ ፍቅረኛ ያለው ሰው አላገኝም እኔ።
እሺ።
ከመይ ከመይ?
ከመይ ከመይ። ትግርኛ ትችላለህ እንዴ?
አይ፣ አልችልም።
Okay፣ አሪፍ፣ ትለማመዳለህ እዚህ ከመጣህ በኋላ።
እንዴ ቤታችሁ ምንጣፍ አለ?
አዎ።
ታጥቧል?
አዎ። ምን ነው?
እሱን ይዘሽ ኤርፖርት ጠብቂኝ።
በምንጣፍ እንዴ? ለምን ለአንተ ልቀበል ብዬ ነው ምንጣፍ ይዤ የሚመጣ?
አታውቂኝም እንዴ እኔን?
አውቃለሁ live ላይ።
የተከበረ ስምና በጣም ብዙ audience ያለኝ ሰው ነኝ። ለእኔ ምንጣፍ ይዘሽ መምጣት ማለት ምንም ያስከብርሻል እንጂ።
ጥሩ እሺ፣ እንቀበላለን፣ ችግር የለውም።
ካልቻልሽ አንቺ ተነጥፈሽ ተቀበይኝ።
እኔማ አላደረገውም። ምንጣፍ ግን ይዤ እመጣለሁ፣ ችግር የለውም። ሰዎች አሉ የሚቀበሉ። እዚህ follower አለህ መቼም audience ይኖርሃል፣ famous ከሆንክ አይደለ?
አዎ። እና ሌላ ደግሞ ባዶ እጄን ነው የምመጣው። ምንም ብር አልይዝም። የእኔ ATM ም mobile bank ም አይሰራም።
ምኑ ነው?
እንዳለ ማገኘውን ገቢ እናቴ account ላይ ነው ማስቀምጠው። ስለዚህ ምን ታደርጊልኛለሽ? እንዳለ ወጪዎቼን አንቺ ነሽ የምትችይው። ከዛን እየመዘገብሽ በደረሰኝ ትይዢና እዚህ ስንደርስ እኔ ከእናቴ ጋ ሄጄ ከእናቴ ዝግ account ወደ አንቺ አስተላልፋለሁ።
እሺ ጥሩ።
ምን ያህል ብር አለሽ?
ለምን ጠየቅከኝ?
አንቺን ተማምኜ ልመጣ ነው እያልኩሽ እኮ ነው። መቼም 10 ብር ይዘሽ ና አትይኝማ።
አይደለም፣ ስትመጣ ተዘጋጅቼ እጠብቅሃለሁ። የዛኔ ያለኝ ነገር እነግርሃለሁ።
አለኝ ብለሽኝ ሄጄ እዛ አየር ላይ ብቀርስ ገንዘብ ሳልይዝ
አይ አይደለም፣ አይደለም ያልኩ ያለሁት አንድ ወር ከ10 ቀን ምናምን ነው የቀረው ልትመጣ።
አክሱም ሆቴል ነው ማረፍ የምፈልገው።
ለምን እሱ መረጥክ? አሪፍ ነው actually፣ ግን ከዚህ በፊት ታውቀው ነበር?
እሱ ነው መቀሌ ሲባል እሱ ነው ትዝ የሚለኝ እና አድዋና አክሱምም መሄድ እፈልጋለሁ።
ትሄዳለህ። አሪፍ አሪፍ ትሄዳለህ።
አክሱምን አይተሽው ታውቂያለሽ?
አዎ፣ አንድ ቀን አንድ ቀን ስልክ ይሄ this year ህዳር ጽዮን ያለ ህዳር 21 ቀን ሂጄ ነበረ እዛ።
ሰው የሰራውን አክሱምና ያየሽው?
አዎ፣ እና ቤተክርስቲያኑ ማለት ነው።
ተፈጥሯዊ አክሱምን አይተሽው ታውቂያለሽ?
ይሄ ሐውልቱ ነው።
እሱማ ሰው ሰራሽ ነው፣ man made ነው፣ human made ነው እሱ።
ሌላ ቦታ እንኳን ሄጄ አላውቅም።
ተፈጥሯዊን አክሱም አይተሽው አታውቂም?
አላውቅም።
አሳይሻለሁ ስመጣ።
እሺ።
እሺ። አፈር ልብላልሽ። እሺ ነው የምትይው ሁሉንም።
እሺ በቃ።
ታዲያ ለምንድን ነው follow ያላረግሽኝ?
Follow ያላረግሽኝ በዚህ account ማንንም ሰው follow አላረግም። ትልቁ account ሌላ ስላለ እሱን ለማሳየት ብዬ በዚህ account follow አላረግም። ሌላ account ግን follow ማድረግ አልችልም።
አንድ account ብቻ ነው follow የምታደርጊው?
አዎ፣ ግን እንትን ብዬ pride ይሄ mood ይዤ ምናምን ሳይሆን ሌላ account እንዳለኝና ይሄ second account መሆኑን ለህዝቡ ማሳወቅ ፈልጌ ነው እንጂ እንደሌላ አይደለም።
ለ1400።
አ?
ለ1400። ስለዚህ ሁለተኛ የኔን account follow አድርጊዋ።
ይሄ ሁለተኛ account ነው እንዴ?
አይ፣ ይሄንን follow አድርጊውና ያስታውቃል እኮ፣ ልክ ሲገቡ አንደኛው የአንቺን account ነው follow የምታደርጊው፣ ሁለተኛ የኔን account ነው follow የምታደርጊው።
በዛኛው account follow አደርግሃለሁ፣ ችግር የለውም። በትልቁ account ዋናው follow ማድረግ ነው።
ምንድን ነሽ አንቺ?
እኔ?
ሰው ነሽ? ምንድን ነሽ?
ምን መስላለሁ? ሰው ብለህ አይደለ እንደ የገባኸው እዚህ live?
እኮ አይደል? አይ ስልሽ ለምንድን follow የማታደርጊው ሰው?
አደርጋለሁ እኮ፣ ትልቁ account እኮ ብዙ follow የማደርጋቸው ሰዎች አሉ።
ባይስን ታውቂያለሽ?
ማ?
ባይስ።
ባይስ አላውቅም።
ጎበዝ። አሁን follow አደረግሽኝ። አይሽ፣ ልክ ሰው ሲገባ እኔ አንቺ አሁን የአገባቧ ልክ ነው guys። ስለዚህ follow ላርግሽ። Unfollow ብታደርግኝ ግን የመጨረሻ
ችግር የለውም፣ አላደርግም።
ጎበዝ። አይገርምም? ይህን ያህል ተጽዕኖ ፈጣሪ ነኝ እኔ። ሁለት ሰው ነው follow የምታደርገው፣ አንዱ የራሷን ነው፣ አንዱ የኔ ነው። I love you so much የኔ ቆንጆ፣ I love you so much። ግን ምን አለ መሰለኝ ምግብ ብይ፣ ወፍሪ።
እሺ።
እባክሽ ይህን አንድ ወር ራስሽ ላይ ትኩረት አድርጊ።
እሺ።
አደራ አደራ፣ photoshoot ፕሮግራም ምናምን ስለሚኖረኝ አደራ።
እሺ።
መቀሌ በጣም ቆንጆ ቆንጆ እንስቶች አሉ ተብያለሁ። ከነዛ መሀል አንድ አንቺን የመረጥኩት፣ እንዳታሳፍር።
እሺ።
እሺ።
እሺ፣ አሪፍ።
መሀላ ግቢ።
መሀላ እንዴ? ለምን?
አዎ፣ እውነት ራሴን እንከባከባለሁ በይ።
ራሴማ እንዴ በደንብ እንከባከባለሁ እኮ።
አዎ፣ ምግብ በላለሁ።
እበላለሁ እንዴ፣ ለማን ብዬ ታዲያ ምግብ ካልበላው? ኧረ እበላለሁ።
ዳንስ አቁሚ።
ዳንስ አቁሚ?
ለአንድ ወር።
ዳንስ ለምን? ስጀመር ዳንስ አለው እንዴ? እኔ dancer እኮ አይደለሁም እኔ።
ምንድን ነሽ?
Dancer አይደለሁም እኔ። Acting ላይ ሞክራለሁ።
እስቲ acting አንድ አሳይኝ እስቲ።
ምን ላሳየ?
አሁን ይሄ ሰው ነው በይ እስቲ፣ አገባቡ ልክ ነው በይ ተቆጥተሽ።
እሺ እላለሁ። ግን አሁን ይሄ ሰው ነው ምን ይመስላል? በእናታችሁ ሰው ነው። እስቲ እዩት በእናታችሁ ምንድን ነው? ያው
አትሳቂ። አየህ፣ ሳቅሽ ትንሽ፣ እሺ፣ ሳቅሽን ትንሽ ብቻ ኮስተር።
ስማኝ፣ acting ላይ ማለት ነው ጎበዝ ነኝ። እንዴት እንደሆንኩኝ content ስታየው ትነግረኛለህ።
Content ሽማ ተደጋግሞ ተደጋግሞ ነው። አሁን ይሄ እንዴት ልበልሽ፣ አሁን ያለው action ሽን ነው ማየት የምንፈልግ። እስቲ አሁን ደግሞ ፍቅር የያዛት አይነት ሴት ሁኚ እስቲ።
አሁን እኔ እንጃ።
አልቅሽ እስቲ።
እንዴ አሁን ማን አለቅስ?
ያሳዝናል። ሳቂ እስቲ። ጎበዝ።
እጄን ለምንድን ነው እንዲህ የምታደርገው?
ሳቁ ከፍ ይጨምር ብዬ ነው።
Okay እሺ።
አሁን ደግሞ እንዲህ ኩስትር በይ እስቲ። ጎበዝ። አሁን ደግሞ ትንሽ smile፣ ጥርስሽ ሳይታይ smile ብቻ። ጎበዝ። አሁን ደግሞ ሰው ለማማለል እስቲ ተጣቀሽ። አሁን
ምን?
ተጣቀሽ። ጎበዝ ጎበዝ። አትሳቂ፣ ሳቅሽን ተቆጣጣሪ። አሁን ደግሞ በጣም ቆንጆ ነው acting። አሁን ደግሞ ፍሺ።
ምን?
ፍሺ።
ፍሺ ማለት? ኧረ ተው።
እየጠበቀ
ሌላ ነገር ሌላ ወሬ ብናወራ አይሻልም?
Acting ነው ይሄ። ፍሺ።
አልችልም።
እሺ። ይንቀሳቀሳል።
አዎ።
ዳሜውን ግር በይ እስቲ።
ከባድ ነው ቃሉ።
ዳሜውን ግር trend ኡን አላየሽም? እና
Trend ኡ ሰርቼዋለሁም ጭምር ግን
ሰርተሻል። እንዲህ ብለሽ ዳሜውን ግር በይ። ዳሜውን ግር እስቲ ኦዬ እልሻለሁ። አንድ፣ ሁለት፣ ሶስት።
ዳሚዮን ግር።
ውጭ ውጭ፣ ግርታ ይነሳብሽና።
ደህና ነኝ። እንዴት ነህ?
ኢትዮጵያ ውስጥ ካሉ ወይኖች ውስጥ recommend የምታደርጊኝ ወይን አለ? ደስታ።
ወይን እንጃ አላውቅም። ሪፍት ቫሊ።
የአንቺ favorite ወይን?
እኔ አልጠጣም፣ ግን ሪፍት ቫሊ የሚባለው ቆንጆ ነው። ቤተሰብ ሆቴል ስላለው ቆንጆ የሚባለው እሱ ነው።
እንዴት ነሽ? ደህና ነሽ? መታወቅ እንችላለን?
ጂቱ እባላለሁ።
ማማማ?
ጂቱ፣ ጂቱ።
እሺ፣ ጂቱ መሆን እባላለሁ።
እሺ።
ጂቱ እንዴት ነሽ? ጂቱ ከየት ነው?
ጂቱ ከአዲስ አበባ ዙሪያ ሸገር ሲቲ ነው።
ውጭ ነው ያለሽ ወይስ ቤትሽ ነሽ ያለሽ?
የቤተሰብ ስራ ቦታ።
ሪዞርት?
አይደለም፣ ሌላ ሪዞርት ነው ማለት like እንደ ሎጅ።
ስራ ቦታ ሆነሽ ነው አሁን?
አዎ፣ አንድ ላይ ነው ቤታችን ስለሆነ እዛው ነው።
ድምፅ ያለሽበት ይራቅሽ ነው።
Okay፣ ቀንሰው። በስልክ ነው የከፈትኩት።
በስልክ ነው። በጣም ያስጠላል። Live ላይ እንዲህ ስትከፍቺ ማለት ነው ወይ ያንቺ ድምፅ ነው የሚሰማው ወይ የእሱ ድምፅ ነው የሚሰማው። አያመጣጥነውም።
ይጮሃል መሰለኝ።
አዎ፣ ይጮሃል። ከአንቺ ድምፅ ይልቅ የእሱ ነው እንትን የሚለው። እኔ የምልሽ ምልልሽ ነበረ። አዎ እንትን በጣም ቆንጆ ነሽ።
አመሰግናለሁ።
አዎ ሰውነትሽም ያምራል። ለምንድን ነው እስከዛሬ follow ያላረግሽኝ?
እኔ እንጃ።
አትወጂኝም?
አይ አይደለም፣ ያን ያህል እንትን አልልም።
ያን ያህል ቲክቶክ አትጠቀሚም?
አዲስ account ነው በዛኛው እንጃ።
አይ እኔ ግን አዲስ account follow አድርጊኝ።
አይ።
አሁንም ይቻላል። እጅሽ አይደርስም።
ዳሚያን ግር አያችሁ። Okay ኦንግር። እሺ፣ ለምንድን ነው አዲስ account የከፈትሽ? ጂቱ ማለት ምን ማለት ነው?
ጂቱ ማለት blessed እንደማለት ነው፣ የተባረከች እንደማለት ነው።
ለምን በኦሮምኛ?
አዎ።
እሺ፣ እና ስለዚህ አንቺ ስራ ትሰሪም ማለት እንትን ትምህርት አትማሪም?
ተማሪ ነኝ ካምፓስ።
አስተማሪ ነሽ?
ተማሪ ተማሪ።
ኦ፣ እና class የለም እንዴ? ስራ ቦታ ሆነሽ?
ካምፓስ አይደል ክረምት የመጣሁት።
አይ፣ ስላወኩሽ ደስ ብሎኛል። አይ ካንት አሜን አሁን አይ ካንት። እና ምን አዲስ ነገር አለ? እንዴት ነው?
ምንም።
Life እንዴት ነው? አሪፍ treat እያደረገች ነው?
Not bad.
ስንት ዓመትሽ ነው ያልሽ? 22፣ 21?
ገምት ሌላ።
19፣ 18፣ 20?
ቻል።
ኦ እሺ፣ ነገርሽ ነበረ። አዎ እንትን እና ወይን ጠጥተሽ አታውቂም?
አይ፣ ቤት ውስጥ ምናምን እንጠጣለን፣ ግን ያን አናፋን።
ምንም recommend የምታደርግኝ ወይን የለም?
እኮ ሆቴል ውስጥ ያለው ነገርኩህ እኮ፣ ሪፍት ቫሊ የሚባለው ቆንጆ ነው።
ሪፍት ቫሊ። እሺ፣ ሌላ ደግሞ movie፣ አንድ movie ነገር እንደ ይህ ዝንጀሮ ፎቅ ምናምን ሲያፈራርስ አላይም። እንደዚህ አይነት normal romantic ወይ ደግሞ romantic comedy ነው።
አይ እንጃ ረስቻለሁ። እውነት አላይም ብዙም።
ኦ ፊልም አታይም?
አሪፍ ማለት ጀምሬ ያቆምኩት All American ነው።
አይ All American የድሮ እኮ ነው ማለት።
እሱን የጀመርኩት ከዛ አቆምኩኝ። በቃ አላይም።
Love Island አታይም?
አላየሁትም። ከሰው የሚለየኝ እሱ ነው።
Naked Attraction የሚል አለ። እሱ ነው።
ምን attraction?
Naked። እና ቤታችሁም እዛው ነው? ሆቴላችሁ አካባቢ ነው?
ሆቴል ውስጥ ነው።
የሀብታም ልጅ ነሽ ማለት ነው። ለምን አታገቢኝም?
ዳሳ።
አይ አይከብድም። ግን የሀብታም ልጅ እስቲ የሀብታም ልጅ struggle ኦች ንገሪኝ እስቲ። ጠዋት በመኪና ትሄጃለሽ፣ ስትመለሽ በመኪና ታክሲ አታይም፣ ሰው የሚያወራው ቋንቋ አይገባሽ ምናምን።
ምንም እንደሱ አይነት ሰው አይደለም።
ምንድን ነው? በታክሲ ሄደሽ ታውቂያለሽ?
እንዴ በመኪና ሄጄ ባላቅ ይሻላል። መኪና በታክሲ ካልሄድኩ።
በእውነት?
አዎ እንዴ እኔ እንደምታስበኝ አይደለሁም።
እና መልስ ምናምን ትቀበያለሽ? 5 ብር ምናምን?
ለምን ደግሞ አልቀበልም? የእውነት እንደምታስበኝ አይደለሁም። እሺ።
ፍቅረኛ አለሽ?
ፍቅረኛ አለኝ አለኝ። Situationship። ምነው?
እንዴት ነው? እንዴት situationship ስትል ማለት እኔ አሁን ከአንድ ሰው ጋር እንደዚህ ነገር ቢኖረኝ situationship ውስጥ ነበርኩ ብል ያኛው ሰውዬ ደስ የሚለው አይመስለኝም። አሁን አንቺ እንደዛ ስትይ
Like not situationship እኮ actually አለኝ ነው የምለው፣ አለኝ ፍቅረኛ አለኝ።
ያናድሻል፣ ትጣላላችሁ።
Yeah ግን ነኝ እውነት አለኝ።
እም?
አለኝ።
የት ሄደን እናግባሽ? እኛ ማንን እናግባ?
ታገባላችሁ በጊዜ።
እ?
አለ ታገባላችሁ በጊዜው።
እኮ ምን እያደረግሽ ነው? አህ ለካ የሰው ሚስት ነሽ። እሺ አዘ
የሰው ሚስት ነኝ።
የሰው ሚስት ደግሞ እኔ ጥሎብኝ ማውራት በቃ ነውር ነው የሚመስለኝ። በቃ እሺ NSG2 ስላወኩሽ ደስ ብሎኛል።
እውነት ለመናገር ስላወቅኩሽ ደስ ብሎኝ ነበር፣ ግን ባል ስላለ ስላወቅኩሽ ደስ አላለኝም። የሰው ሚስት ማውራት አልፈልግም። Anyways በቃሽ፣ በጣም ቆንጆ ነሽ፣ ግን ሰላም እደሪ። ያሳዝናል guys። አረ እኔ ውሰዱኝ ወይ አግቡኝ ከዚህ ሀገር።